አምስቱ ፍርዶች የሚል ትምህርት ነው። ይህን ትምህርት ለማስተማር መጽሐፍቶች፣ resource ኦች መጀመሪያ ልጠቁማችሁ። አሁን ማስተምራችሁ ትምህርት በእነዚህ መጽሐፍቶች ላይ ይገኛሉ። ከዚህ መጽሐፍ ላይ ነው ትምህርቱን ማስተምራችሁ። ይሄ መጽሐፍ ቅዱስ King James Version ነው። C.I. Scofield የሚባል ሰው፣ commentary ው በ C.I. Scofield ነው ከስር ያለው። እና እዚህ መጽሐፍ መጨረሻ ላይ ጥሩ note አለ፣ ማስታወሻ አለ። በዚህ King James Version C.I. Scofield ከስር ማብራሪያ በሰጣቸው በዚህ መጽሐፍ ላይ መጨረሻው ገጽ ላይ ቆንጆ note ኦች አሉ፣ note ኦች አሉ። እና በእነዚህ note ኦች ውስጥ አንድ ክፍል አለ። "Rightly dividing the word of truth" ብሎ የጻፈው ከጢሞቴዎስ ላይ የእግዚአብሔርን ቃል በአግባቡ እየበለጥክ ወይም በአግባቡ እየከፋፈልክ፣ rightly divide እያረክ የምታስተምር የማታሳፍር ሰራተኛ ሁን የሚለውን እሱን title ይዞ መጽሐፍ ቅዱስን በትክክል እየበለትን ለመረዳት፣ በትክክል አለቦታው ጥቅሱን ወዲያና ወዲህ እንዳናደርገው በቦታው ላይ እያስቀመጥን እንድንማማር የተጻፈ ነው። ይህንኑ የስኮፊልድ ጥሩ አድርጎ የጻፈውን note ደግሞ መጽሐፍ አድርገው እዚህ እኛ ሀገር ላይ ቸርቾች ተጠቅመውበታል። ለምሳሌ እዚህ ጋር resource ይሆናችኋል። እዚህም ውጭ አለ ይመስለኛል። በ1994 ዓመተ ምህረት ነው መጀመሪያ የታተመው። የእውነት ቃል አሳታሚዎች፣ የእውነት ቃል አገልግሎት ወይም አሳታሚዎች ያሳተሙት ነው። የዛን የስኮፊልድ የጻፋቸውን በአማርኛ ተርጉሞት ማለት ነው። የእውነትን ቃል በአግባቡ መለየት፣ በአግባቡ መለየት እዚህ ውስጥ አሉ። አሁን ማስተምራችሁ ትምህርት አምስቱ ፍርዶች የሚለው እዚህ ውስጥ አለ። እና ደግሞ እዚህ ጋር የእውነትን ቃል በቅንነት ማካፈል ብለው ደግሞ የኤማሁስ የመንፈሳዊ ትምህርት እነሱም ይኸው ተርጉመውት ተጠቅመውበታል። እነሱ ደግሞ መቼ ነው ያሳተሙት? በ2001 ነው። በ2001 ነው። የእውነትን ቃል በቅንነት ማካፈል ብለው። ኤማሁስ የትኛው church ነው? ቃለ ሕይወት መሰለኝ። የቃለ ሕይወት ቤተ ክርስቲያን የኤማሁስ መንፈሳዊ ትምህርት መጽሐፍ ነው። ይኸው የቃለ ሕይወት መጽሐፍ ያዙልኝ። ይህንኑ መጽሐፍ ደግሞ እዚሁ ወንድማችን ኪሲ በኦሮምኛ ተርጉሞታል። መጽሐፍ በኦሮምኛ ቋንቋ ተርጉሞታል። ከተወሰነ ዓመታት በፊት ተተርጉሟል። አሁን የምንማረው ትምህርት በዚህ መጽሐፍ ላይ የሰፈረ ነው እና የትምህርቱ ርዕስ አምስቱ የፍርድ አይነቶች የሚል ነው። አምስቱ የፍርድ አይነቶች ለምንድን ነው የምንማማርበት ምክንያት? አምስቱን የፍርድ አይነቶች ለምንድን መማር ያስፈለገ ሲባል ብዙ ጊዜ በፍርድ ጉዳይ ጥያቄዎች ይነሳሉ። ጥያቄዎች ይነሳሉ። አንዳንድ ጊዜ ሁሉም ስለ ፍርድ የሚያወራ ሰው ሁሉም ጥቅስ ይዞ ስለሚያወራ ሁሉም ሰው ልክ ይሆናል። ያን ጊዜ ደግሞ ይሄ ሰውና ያ ሰው ያወሩት ይጋጫሉ። ለምሳሌ በቤተ ክርስቲያን ውስጥም ይኸው ነገር ይፈጸማል። ለምሳሌ በዚህ ሳምንት አንድ የመጽሐፍ ቅዱስ ሰባኪ በቤተ ክርስቲያን ይመጣና ስለ መዳናችን ያስተምረናል። እንደዚህ ብሎ በዮሐንስ ወንጌል ምዕራፍ 5 ላይ በልጁ የሚያምን ከሞት ወደ ሕይወት ተሻግሯልና ወደ ፍርድ አይመጣም ይላል። አሜን ነው ወይ? አሜን። ወደ ፍርድ አንመጣም። Yes። በኢየሱስ ያመነ አይፈረድበትም ይላል መጽሐፍ ቅዱስ። አሜን። Okay። እነዚህ ሁሉ ነገሮች ጥቅስ አላቸው የላቸው? ጥቅስ አላቸው? አባቴ እርዳኝ። ጥቅስ አላቸው? በልጁ የሚያምን አይፈረድበትም የሚል አለ? አለ። ከሞት ወደ ሕይወት ተሻግሯልና ወደ ፍርድ አይመጣም የሚል ቃል አለ? አለ። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም የሚል አለ? ልጁ ያለው ሕይወት አለው ይላል። እስቲ ዝም ብለን አንድ ጥቅስ እንይና ዮሐንስ ወንጌል ላይ ምዕራፍ 5ን ብናወጣ ምዕራፍ 5 ቁጥር 24 እንደዚህ ይላል። 5:24 እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት ይኖረዋል ነው አለው ነው። ይኖረዋል ከሆነ ወደፊት ነው። ክርስትና ስለሆነ እኛ የያዝነው ወይም ወንጌል ስለሆነ ወንጌል ለደህንነት የወደፊት ቀጠሮ የለውም። የመዳን ቀን መቼ ነው? አሁን ነው። ስለዚህ በላከኝም የሚያምን የዘላለም ሕይወት አለው። መቼ? አሁን። የዘላለም ሕይወት አለው ብቻ ሳይሆን ነጠላ ሰረዝ ከሞትም ወደ ሕይወት ይሻገራል ነው። ተሻገረ። ከሞትም ወደ ሕይወት ተሻገረ እንጂ ሶስተኛ ነጥብ ደግሞ ወደ ፍርድ አይመጣም። ልብ በሉ። አሁን መጽሐፉ ምን ይላል? በእኔ የሚያምን ወይም ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አቤት ይኖረዋል ነው አለው። አለው የምን ጊዜ አንቀጽ ነው? የወደፊት ነው? ያሁን ጊዜ አንቀጽ። ቃሉን የሚሰማ ኢየሱስ እኔ እንዲህ ነኝ እንዲህ ነኝ ብሎ ያስተማረውን የሚሰማ በላከውም የሚያምን የዘላለም ሕይወት አለው። አንድ። ሁለተኛ ከሞት ወደ ሕይወት ተሻገረ ነው ይሻገራል። ተሻገረ። ተሻገረ ምንድን ነው? የወደፊት ነው ወይስ ያለቀ ነገር? አለቀ። ተሻገረ እንጂ አያበቃም። ወደ ምን አይመጣም? ወደ ፍርድ ምን አይልም፣ አይመጣም። እስቲ ወደ ፍርድ አልመጣም በሉ። ምክንያቱም በሉ ከሞት ወደ ሕይወት ተሻግሬ ያለው። መሻገር የሚለው ቃል ምን ያሳያል? ለምሳሌ እስራኤል ከግብጽ ወጡልህ። ወጡና እግዚአብሔር እስቲ ካልጠፋ ነገር በደረቅ ምድር አያስገባቸውም እንዴ? ቅርብ ነው። ምንድነው? አዙሮ አዙሮ በባህር ምናምን ባህሩን አሻግሮ ያስገባቸው። ለአዲሱ ኪዳን ማስተማሪያ ነው፣ ጥላ ነው። በመሲሁ በሚመጣው መሲህ በክርስቶስ የሚድኑቱ ሰዎች እንዴት እንደሚድኑ ትምህርት ነው። ጳውሎስ ራሱ ይህን ሲናገር ያን ጊዜ በባህር ውስጥ አልፎ ከሙሴ ጋር እንደተባበሩ ያን ለምን ወሰደው? እኛም በዛ አልፈን ከማን ጋር እንድንተባበር ነው ይላል? ከክርስቶስ ጋር። ምሳሌነቱ ያ ሁሉ የእኛና የክርስቶስ ጉዳይ። አባቴ እርዳኝ እና ለምን በደረቅ መሬት አይወስዳቸውም? በባህር ውስጥ ወሰዳቸው። በባህር ውስጥ አሻገራቸውና ካለፉ በኋላ ስብሰባ አደረጉ። ብዙ ውሳኔም ወሰኑ። አለቃ ሾመን ወደ ግብጽ እንመለስ አሉ። ባህሩን ምን ብለውታል? ተሻግረውታል። ማን ያሻገራቸው ያኔ? እግዚአብሔር። በችሎታ ነው በእግዚአብሔር። Okay፣ እስቲ ከሞት በሉ ወደ ሕይወት ያሻገረኝ እግዚአብሔር ነው። አሁን እዩ ተሻገሩ። እግዚአብሔር ምን አደረገው? ካሻገራቸው በኋላ ባህሩን ክፍት አደረገው፣ ዘጋው። ክፍት ቢያደርገው እንደሚመለሱ እርግጠኛ ነኝ። ያኔ ክፍት ቢያደርገው ምን ማለት እንደሆነ ታውቃላችሁ? ክርስቲያንም ከሞት ወደ ሕይወት ከተሻገረ በኋላ ተመልሶ ወደ ምን ሊሄድ ወደ ሞት ሊሄድ ይችላል ብሎ ይነግረን ነበር። ማስተማር የሚችለው እሱ ከደነው። ከዛ በኋላ አለቃ ሾመን እንመለስ አሉ። ተመለሱ አልተመለሱ? አቤት አለቃ ይሹሙ እንመለስ ብለው ይፎክሩ። የግብጽ ምናምን ናፈቀንም ይበሉ። ተመለሱ ወይስ በረሃ ጨረሳቸው? በረሃ አይመለሱ። ወደ እባቡ አይመለሱ። ወደ ፈርዖን አይመለሱ። ልጁ ያለው የዘላለም ሕይወት ይኖረዋል ነው አለው ነው አለው ነው። Present tense ነው፣ እዚሁ ነው። በክርስቶስ ኢየሱስ ላሉት ወደፊት ነው። አሁን ኩነኔ የለባቸውም። መጽሐፍ እንደሚል የሰውን ምስክርነት ብንቀበል እንኳን የእግዚአብሔር ምስክርነት ከሰው ይልቅ እውነተኛ ነው። እግዚአብሔርም ስለ ልጁ የመሰከረው ምስክርነት ይህ ነው። ልጁ ያለው ሕይወት አለው። እንዴት?
ይህ ሕይወት በልጁ ውስጥ እንዳለ ይህ የእግዚአብሔር ምስክርነት ነው። ኢየሱስ ያለው ሰው ምን አለው? ሕይወት አለው እንጂ ቁጭ ብለን ኢየሱስን ካመንን በኋላ ሕይወት አንጠብቅም። ኢየሱስ ሕይወት እሰጣለሁ ስላላለ ምንድን ያለው? እኔ ሕይወት ነኝ ያለው። የሚያምንብኝ ሕይወት ያገኛል ሳይሆን ከኔ የተነሳ በሕይወት ይኖራል። ምክንያቱም እኔ ምንድን ነኝ? ሕይወት ነኝ። አንደኛ ዮሐንስ ምዕራፍ 5 የመጨረሻ ቁጥር እርሱ ወይም ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው እንጂ የሚለው የዘላለም ሕይወት ይሰጣል አይደለም። ኢየሱስ ልክ አምላክ እንደሆነ ሁሉ የዘላለምም ሕይወት ነው። አምላክነት ማንነት ነው፣ የዘላለምም ሕይወት ማንነቱ ነው። መጽሐፉ ምን ይላል? ከመጀመሪያ የነበረው በእግዚአብሔር ዘንድ የነበረው የሕይወት ቃል፣ ቃልም ሥጋ ሆነ፣ ስለሱ እናወራላችኋለን፣ ሕይወትም ተገለጠ። ሕይወት ሰጪ ሳይሆን ምን ተገለጠ? ሕይወት ተገለጠ። ስለዚህ ኢየሱስ ያለው already ምን አለው? ሕይወት አለ። ዮሐንስ ምን አለ? የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን የጻፍኩላችሁ የዘላለም ሕይወት አሁን እንዳላችሁ ታውቁ ዘንድ ነው። ስለዚህ በኢየሱስ የሚያምን ምን አግኝቷል? ኢየሱስን ወይንም የዘላለምን ሕይወት አግኝቶታል። ከኢየሱስ የተነሳ ወይም ከዘላለም ሕይወት የተነሳ ያ ሰውዬ ሊጠፋ አይችልም። ጭራሽ መጽሐፉ የሚለው ወደ ፍርድ ሊመጣ አይችልም። እሺ፣ ይሄን ያዙልኝ። ስለዚህ አንድ ሰባኪ ቸርቻችን መጣ። በልጁ የሚያምን አይፈረድበትም፣ አይፈረድበትም። አሜን አሜን። ፍርድ በእኛ ላይ የለም፣ ኩነኔ በእኛ ላይ የለም፣ ጸድቀናል። አሜን። ልክ ነው። ጥቅስ ጠቅሷል። ልክ ነው። ጥቅስ እስካለው አንከራከርም። ልክ ነው። በኢየሱስ የሚያምን ከሞት ወደ ሕይወት ስለተሻገረ ወደ ምን አይመጣም? ወደ ፍርድ አይመለስም። ልክ ነው። አሜን ማለታችንም ልክ ነው። ከዛ በሚቀጥለው ደግሞ ሌላ ሰባኪ መጣ። ወይም የዚህ ሰውዬ ስብከት ያልጣመው ሌላ ሰውዬ መጣ። ይህን ህዝብማ ፍርድ የለብህም ፍርድ የለብህም ካልን ደግሞ እንደ ልቡ ይሆናል የሚል ደግሞ ይመጣና ሌላ ጥቅስ ያወጣል። እስቲ ጥቅሱን ደግሞ ይደነኝ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን ቅድም ያነበብነው ምንድን ነው? በልጁ የሚያምን ከሞት ወደ ስለተሻገረ ወደ ምን አይመጣም? ወደ ፍርድ አይመጣም። አሁን ደግሞ ይሄ ምን ይላል? ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። በምን? በክርስቶስ ፍርድ ወንበር ፊት። Okay፣ ይሄ ሰባኪ ደግሞ መጣና እንዲህ አለን፣ ይኸው ፍርድ የለም እያልሽ እያንዳንድሽ ተሻግሬ ያለው ምናምን ፍርድ የለም እያልሽ ይኸውልሻ የበቀደሙን ጥቅስ ወይ ልክ አይደለም እኮ አይለንም፣ ግን በትምህርቱ ልክ አይደለም ለማለት ነው ነገሩ። ከዛ በኋላ በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። እያንዳንድ ፍርድ የሌለ መስሎሃል። እንዲህ ያለን ብዙ ሌሎችንም ጥቅሶች ማውጣት እንችላለን። ሮሜ ምዕራፍ 14 ቁጥር 10፣ ሮሜ 14 ቁጥር 10፣ አንተም ይለው ክርስቲያኑን በወንድም ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና። ሁላችን በማን? በክርስቶስ ወንበር ፊት እንቆማለንና። ግን አሁን በአወራሁት ነገር ውስጥ አንድ ነገር አስተውላችኋል። የኃላፊ ጊዜ ወይም የአሁን ጊዜና መጪ ጊዜ ባነበብኩት እንኳን ለምሳሌ የቅድሙ ምንድን ነው ይለው? ልጁ ያለው ወይም ቃሉን የሚሰማ በልጁም ወይም በላከው የሚያምን ከሞት ወደ ሕይወት ተሻገረ የሚለው የመቼ ነው? ያሁን ነው። ተሻገረ እንጂ ወደ ፍርድ አይመጣም። ወደፊት ማለት ነው። ወደ ፍርድ አይመጣም። Already ምን ብሏል? ልጁ ያለው ምን አለው? ክርስቶስ ኢየሱስ ላሉት መቼ? አሁን ኩነኔ የለባቸውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ወዘተ። ይሄ ያነበብኩላችሁ ነገር ሁሉ እስካሁን አሁን የሆነ ነገር ነው፣ የተፈጸመ ነገር። አሁን ደግሞ ያነበብኩላችሁ ወይም በሁለተኛ ሳምንት የጋበዝነው አገልጋይ መጥቶ ያንዳንድ በፍርድ ወንበር ፊት ትገለጣለህ፣ በፍርድ ወንበር ፊት ትቆማለህ ሲል በቀደም አሜን ያልነው አሁን ብለን ጮኸን አለቀስን። ውደቁ፣ ወንበር ስር ግቡ፣ ማንም የሚቀመጥ እንዳይ ውደቁ መሬት ላይ አለን። ተንጫጫን። ንባቡን አስተውላቸዋል። ሁላችንም የሮሜ ለምሳሌ እርስ በርሳችሁ አትፈራረዱ፣ ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለን። Okay፣ እንቆማለን የሚለው አሁን ነው ወደፊት ነው? ወደፊት ነው አይደለም? Even እንኳን ንባቡ የአሁን ጊዜና የወደፊትን ጊዜ ነው የሚጽፈው። የቆሮንቶሱም እንደዛው በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል። ልጁ ያለው ምን አለው? ሕይወት አለው። ግን ሁላችንም በፍርድ ወንበር ፊት ልንገለጥ ይገባል። እያስተዋላችሁ ነው ንባቦቹን አቀማመጣቸውን። ቀላል እኮ ነው። በዚህ ዘመን ባለችው ቤተክርስቲያን ውስጥ ያለው አንዱ confusion ይሄ ነው። በዚህ ሳምንት አንዱ ይመጣል፣ ጸድቀሃል፣ የእግዚአብሔር ልጅ ነህ፣ ወርሳል፣ ሌሌሌሌ አሜን፣ እግዚአብሔር ይገርማል፣ ፍቅር በቃ እኔ በበኩሌ የኔ ነው የምለው ታሪክ ሰው ያረገኝ ጸጋ ነው ታሪክ። ደስ ይላል። አይገርምም ወይ? አይገርምም? ደስ ይላል። ኃይል አለው የኢየሱስ ደሙ፣ ኃይል አለው የጌታ ደሙ። አቤት ፍቅርህ፣ አቤት ፍቅርህ። ጸድቀናል፣ ዕዳችን ተወስዷል፣ ተወግዷል። አሜን። የእግዚአብሔር ልጆች ነን። ከእንግዲህ ባሪያ አይደለሁም ልጅ ነኝ። ደስ ይላል። ግን በደንብ ተብራርቶ ነገርየው ካልተነገረን ሳምንት ደግሞ አንድ ይመጣል። ዛሬ የማካፍላችሁ ቃል እያንዳንዳችን ይፈረድብናል የሚል ነው። አሜን። ፊታችን ይረዝማል። ይሄ ፍርድ የለም፣ ፍርድ አልቋል፣ ጌታ ላይ ፍርድ ተጠናቋል ምናምን የሚል ነገር እንደውም ደፋርና እግዚአብሔር የማይፈራ ሰው ከሆነ፣ ትዕቢተኛና ትምክተኛ ከሆነ ምን እንደሚል ታውቃላችሁ? በክርስቶስ ላይ አልቋል ምናምን የሚል የስህተት ትምህርት ሁሉ ሊል ይችላል። እንደዚህ አይነት ሳያውቁ ጨለማው የሚጠቀምባቸው ሰዎች አሸናቸው። በአማኞች ላይ ፍርድን የሚያወጡ፣ የተጠናቀቀውን የደህንነት ስራ አማኙ አሁን እንዲያጠናቅቀው የሚሰብኩ፣ ኢየሱስ የጨረሰውን የቤዛነት ስራ አላለቀም አንተ ነህ የምትጨርሰው የሚሉ፣ ወይ ባለማወቅ ወደ እውቀት መምጣት ወይ በሳቱት ነገር ንስሐ ማድረግ የማይችሉ ከይቅርታ ጋር ፓስተር የሚባሉ ወንጌላዊ የሚባሉ አሉ። ደህንነት ኢየሱስ በሰራው የቤዛነት ስራ ብቻ ነው የሚለውን የወንጌልን እውነት የሚሸቅጡ ሁለት አስቸጋሪ አካል ነው ያለው በዚህ ዘመን። አንዱ ጸጋውን ቀጥታ የሚቃወም፣ ያለቀውን መዳናችንን እንድንጠራጠር የሚያደርግ። ዴሬክ ፕሪንስ የሚባሉት ሰው በአንድ መጽሐፋቸው እንደዚህ አሉ። ሁል ጊዜም መዳንህን እንድትጠራጠር ከሚያደርግ አገልጋይ ራቅ። ዴሬክ ፕሪንስ መዳንህን እንድትጠራጠር፣ እንዴ አልዳንኩም እንዴ? እንድትጠራጠር ከሚያደርግ አገልጋይ ለምንድን ነው እዛ ጋር የምትሆነው? ሲጀመር ማለት ነው። ማለት ሌላ እምነት ውስጥ ሌላ ሃይማኖት ውስጥ እኮ ነው ያለው። መስቀል ስለቆመ አይደለም፣ መዝሙር ስለተዘመረ አይደለም፣ ኢየሱስ ጌታ ነው ራባሻ ሳባ አይደለም። ትምህርቱ ነው የሚታየው። ደህንነት በእግዚአብሔር ልጅ በኢየሱስ ክርስቶስ በሰራው የመስዋዕትነት ስራ የሚገኝ ብቻ ነው። ያለ ደም መፍሰስ ስርየት የሚባል የለም። ሲጀመር ብታለቅስ፣ ንስሐ ብትገባ፣ 12 ብትቆጥር፣ እዚህ ሰብስበህ ጌታ ሆይ ማረን ምናምን ብትል በመሲሁ ደም በኩል ነው የኃጢአት ስርየት የሚገኝ። በእኛ እንባ የተገኘም የሚገኝም ደህንነት የለም። ስለዚህ አንደኛው ወገን እንትን ያንን ያክፋፋል። ሌላኛው ደግሞ ጸጋውን በደንብ አይማረውም፣ ጸጋውን አያውቀውም። ጸጋ እኮ ማለት ታውቃለህ መዳን ብቻ አይደለም፣ ወደ ትልቅ የህይወት ስታንዳርድ ውስጥ መግባት። ጸጋው እኮ አንድ እስራኤላዊ አይደለም የሚያደርግህ።
አንድ ሕግን ለመፈጸም መከራ የሚበላ እስራኤል አይደለም ያደረገ። ጸጋው እኮ ማንን እንድንመስል ነው የሚለው? እግዚአብሔርን እንድንመስል ያስተምረናል። ጭራሽ ሕግ ተቀባዩን እስራኤልን ሳይሆን ሕግ ሰጪውን እግዚአብሔርን እየመሰልን እንድንመጣ ጸጋ ተሰጠን። መጽሐፍ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። መዳን ብቻ እኮ አይደለም፣ ነጠላ ሰረዝ። ይህም ጸጋ የዳንበት ጸጋ ኃጢአተኛነትና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱንም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ እየጠበቅን በጽድቅ እግዚአብሔርን በመፍራት ወዘተ እንድንኖር በዚህ ዘመን ማለት ነው ምን ይለናል? ያስተምረናል ይላል። ማን? ጸጋው። ስለዚህ አንደኛውም ጸጋውን በደንብ ሳያውቀው የጸጋውን ኃይል ስለ ጸጋ የገባው ሰው የሚኖርበትን የህይወት ስታንዳርድ አያውቀውም። ዝም ብሎ በዛ በኩል አለ። እዚህ ጋር ያለው ደግሞ ያንን ያይና ጸጋ ጸጋ እያላችሁ የሚል ደግሞ ከድጡ ወደ ማጡ የሆነ ሰው እያለ እዚህ በጣም ጸጋ ላይ ሁለቱም ኃይላት ናቸው የሚረባረቡት። አንዱ የጽድቅ ጠበቃ መስሎ፣ አንዱ ደግሞ መጽሐፍ እንደሚል የአምላካችንን ጸጋ በሴሰኝነት ይለውጡታል የተባለው ቡድን ደግሞ ሆነ ብሎ ዛሬ church ውስጥ የምናየውን ዝርፊያ፣ ማጭበርበር ወዘተ ይሰራበታል። ስለዚህ አሁን ወደዚህ እንምጣ። ደህንነታችን የተፈጸመው 100% በማን ነው? በኢየሱስ። አሁን ምንድን ነው? በቀደም አንድ ሰባኪ መጣ፣ መዳናችንን አረጋግጦልን አሜን አልን፣ እፈይ አልን። በሚቀጥለው አንዱ መጣ፣ እሱ ደግሞ ጥቅስ አወጣ፣ እያንዳንዱ ይፈረድብሃል መስሎሃል። እንደውም አንዳንዱ የባሰበት ዛሬ ራሱ ከዚህ ቤት የሚሞቱ አሉ ይልሃል። ድንኳን ምናምን የሚሉት ነገር አላቸው። ከዛ ሳምንት አሜን አሜን ሲል የነበረ ህዝብ automatically ተቀይሮ ማረን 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 መዝሙር ሁሉ ይቀየራል። ያ የባለፈው እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ ብሎ ነበር። በዚህኛው ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ፣ ወራዳው ሰው እኔ ነኝ፣ ያ ሰው እኔ አይረባም ያልከው ያ ሰው እኔ ነኝ፣ አይጠቅምም ያልከው ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ፣ ያ ሰው the same person ማለት ማን ነው እንዲህ ጊሩን የሚቀያየርበት ሲባል እዚህ ጋር ቆሞ ያለው ሰውዬ ፍርዶቹን የትና እዛ ጋር አይፈረድም የተባለው ምንድን ነው፣ እዚህ ጋር ይፈረዳል የተባለው እንዴት ነው ምናምን የሚለውን በልቶ ባለማጥናት ነው። አንዳንድ ቦታ ላይ በተመሳሳይ መድረክ ሁለት ትምህርት አለ። በተመሳሳይ መድረክ ፓስተሩ ሁሉንም ትምህርት ሲያስተምሩ ቁጭ ብሎ የሚሰማ አይ ይሄ ከእግዚአብሔር አይደለም ይላል። እንደ ጴጥሮስ ወይም እንደ ስምዖን አይነቱ ሰው አንጾኪያ መጥቶ ትምህርት ሲያበላሽ ደህንነት የሚገኘው በመልካም ስራችን ይመስል ሕግን በመጠበቅ የሚገኝ ጽድቅ ያለ ይመስል act ሲያደርግ በአንጾኪያ ቁጭ ያለው ጀግናው ሐዋርያ ጳውሎስ ኬፋ አቁም አቁም፣ በሰው ሁሉ ፊት ተቃወምኩት አለ። በጉባኤው ፊት ገላትያ 2 ላይ በሰው ሁሉ ፊት አንተ ራስህ እስራኤላዊ ሆነ ሳለ ግን በኢየሱስ ክርስቶስ አምነህ ትጸድቅ ዘንድ ካመንክ በኋላ አሕዛቦችን እዚህ ያሉትን ልክ እንደ አይሁድ በስራ እንዲጸድቁ የምታደርግበት ወይም ልታደርግ የምታስበው ምን ሆነህ ነው? ምን ነክቶሃል? ይሆንልሃለው። እኔስ የእግዚአብሔርን ጸጋ አልጥልም። ጽድቅ በመልካም ስራ የሚገኝ ከሆነ ክርስቶስ እንኪያስ በከንቱ ሞተ። በሰው ሁሉ ፊት። አንዳንድ ቦታ ግን ፓስተሩ ሁሉንም ትምህርት ነው የሚያስተናግድ። አንድ ቦታ ላይ የጸጋውን ወንጌል ስንሰብክ እዚህ ከተማ፣ ከዛ በኋላ አንዱ ፓስተር በጣም ላናግር እፈልጋለሁ አለ። አሁን አይመቸኝም፣ ቢሮ እመጣለሁ አልኩት። ከዛ ቢሮ ሄድኩኝ። በጣም ደስ ይላል። እኛ ድሮም እንደዚህ ነበር ምንሰብከው። እንደውም ልንገርህ የኛ ቤተ ክርስቲያን እንደውም ሰው ከዳነ በኋላ ደህንነቱን አያጣም ብላ ነው የምታስተምር። እኔ ያኔ እንደዛም አላስተማርኩ። ገረመኝ። በቃ እግዚአብሔር ይመስገን አንድ ሰው እዚህ በቃ የጠራ ወንጌል የሚሰብክ ሰው ደስ አለኝ። አንድ ሰሞን እንደ ጓደኛም ነገር ሆነ። በኋላ እዛው መድረክ ላይ አንዱ ተጋበዘ።
ተጋበዘ። ያው ሰውን ሁሉ ሲሰድብ ዋለ። ሽማግሌውን ሲሰድብ ጀመረ። እንደዚህ ማንጓጠጥ የሚወዱ አሉ፣ ራሳቸውን ብቻ ጻድቅ የሚያደርጉ። እዚህ ሽማግሌዎች እዚህ ቁጭ ያላችሁ እዛ ውረዱና ቁጭ በሉ። ሃሌሉያ። ዝም ብዬ አልመጣሁም ዝም ብዬ እዚህ ለመቆም 4 ቀን ነው የጾምኩት። አሜን ምናምን። ከዛ በኋላ ሰውዬ እያንዳንዱ ድኛለሁ ምናምን የሚል ነገር አይሰራም ማለት ጀመረ። ይሄኛው ፓስተር ለእኔ እንደዚህ ያለኝ ቁጭ ብሎ እንደዚህ ታውቃላችሁ። Amazing ምን እንደሆነ ታውቃለህ? ባለ አደራ አይደለም ባለ እንጀራ ነው። ወንጌል አደራው ሳይሆን እንጀራው፣ ከእንጀራው መፈናቀል የማይወድ ሰው ነው እንደዚህ የሚያደርገው። እንዴት ነው ማንስ ቢመጣ ለምን ከኢየሩሳሌም ኬፋ አይመጣም? ጳውሎስም እንዳለ ታውቃላችሁ፣ እኛ ከሰበክንላችሁ የጸጋ ወንጌል ውጭ ማንም ቢሰብክ ከኛ መሃል ወጥተው እነ ጢሞቴዎስ እነ ባርናባስ እነ ስልዋኖስ ወዘተ ማለት ቢሰብኩላችሁ እኔ ሳልሰማ የሰማይ መልአክ እንኳን መጥቶ አይ የሚዳነው ኢየሱስ በጨረሰው ስራ አይደለም የሚዳነው እናንተም ሕጉን ጠብቃችሁ ነው ቢል ማለት የተረገመ ይሆን፣ ደግሜ ላለው የተረገመ ይሆን አለ ጀግናው ማለት። እና ታዲያ ምስኪኑ ክርስቲያን ለምንድን ነው ሳምንት ሃሌሉያ በዚህኛው ደግሞ ወዮልኝ ያለው ሲባል ፍርዶቹን በጥንቃቄ በልቶ ለይቶ ባለማጥናት ነው። አሁን የምናጠናው አምስቱ የፍርድ አይነቶች፣ እነዚህን የፍርድ አይነቶች ካለየናቸው እዛ ጋር ድና ፍርድ የለም ይላል፣ እዛ ጋር ፍርድ ፊት እንቆማለን ይላል፣ እዛ ጋር ደግሞ ይፈረድባቸዋል የሚላሉ፣ ይፈረድባችኋል ሳይሆን ይፈረድባቸዋል የሚላለ ካለየነው ግራ እንጋባለን። አንድ ወንድሜ በሚዲያ ጥሩ እያስተማረ በቃ እናንተ እኮ ቅዱሳን ጸድቃችኋል፣ ልጆች ናችሁ፣ በጣም ደስ አለኝ። በቃ የ discipleship እያስተማረ አንተ እኮ የእግዚአብሔር ልጅ፣ አንተ እኮ በቀኝ ሆነህ፣ አንተ እኮ እንደዚህ ነህ፣ በጣም አላላላልና ደስ አለኝ በእውነት። ከዛ መጨረሻ ላይ ጆሮዬን ማመን አቃተኝ። እኔ ግን ሁል ጊዜ ሳስብ ምፈራዋል ነጩ ዙፋን ፍርድ ፊት ስንቆም ስንደረደር እሱን ቀን ሳስብ ፈራለሁ። Look ይሄ ጸድቀሃል ተቀድሰሃል ያለ ሰውዬ እሱ ራሱ ያን ቀን ፈራለሁ ሲል ምንድን የምትሆን ከሱ የባሰ ፈሪ ነው የምትሆን። ጸድቀሃል ያለ ሰውዬ እየተንቀጠቀጠ ነው። አንተ ጸድቀሃል ተብለህ ለማመን እየከበደህ ያለ እሱ መልሶ ሲፈራ አንተ የባሰ ማለት ያስተማረውን ሁሉ ናደው ማለት። የዚህ ወንድም ችግር ምንድን ነው ሲባል ይኸው ቅድም ያልኳችሁ ነው። መጽሐፍ ቅዱስ ውስጥ ያሉትን ፍርዶች በልቶ ባለማጥናት። ያም ቢያጠና ኖሮ ያ ወንድማችን ነጩ ዙፋን ፍርድ ፊት አንድ ክርስቲያን እንኳን እንደማይቆም ያውቅ ነበር። ወደ ትምህርቱ ልግባና አምስቱ የፍርድ አይነቶች ነው ትምህርታችን። ምን ማለት መሰላችሁ? መጽሐፍ ቅዱሳችን ውስጥ ስለ ፍርድ የተጻፉ ጥቅሶች፣ ስለ ፍርድ የተጻፉ ጥቅሶች ፍርድ ይፈረዳል፣ ይፈረድባቸዋል፣ እንደሚፈረድ አታውቁም ወይ የሚሉ ፍርድ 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 የሚሉ ቃላቶችን ወይም ጥቅሶችን በሙሉ ሰብስባችሁ በአንድ ወረቀት ላይ ብትጽፏቸው ጥቅሶቹን እና እነዚህን ጥቅሶች አሁን በማስቀምጥላችሁ መስፈሪያ ዝም ብላችሁ ስታዩአቸው እዚህ ውስጥ ያሉ ፍርዶች አምስት አይነት ፍርዶች ሆነው ታገኟቸዋላችሁ። ስድስትም አይሆኑም፣ አራትም አይሆኑም፣ አምስት አይነት ፍርዶች ሆነው ታገኟቸዋላችሁ። በምንድን ነው የምንለያቸው? አወጣው አወጣው ወረቀት ላይ ጻፍኳቸው፣ ጥቅሶቹን ስለ ፍርድ የጻፉትን ደረደርኳቸው። አምስት አይነት መሆናቸውም በምን መስፈሪያ ነው ማቀው? በምን መስፈሪያ ነው ማቀው? ፍርድን ከፍርድ የምለየው አንዱ ፍርድ ይሄ ነው፣ ይሄኛው ፍርድ ያ ነው ለማለት በምንድን ነው ማቀው? ቀላል ነው። ፍርዱን ከፍርድ የምንለይበት መስፈሪያ አለ። በቀላሉ ለማወቅ አምስት መስፈሪያዎች፣ በእነዚህ መስፈሪያዎች ልናውቃቸው እንችላለን። ምን ማለት ነው? አንዱን ፍርድ ከአንዱ ፍርድ የምንለይባቸው መለያዎች ወይም መለያ ገጽታቸው አንደኛ ያ ጥቅስ አውጥታችሁ የጻፋችሁት ስለ ፍርድ የሚያወራው ወይም የጻፋችሁ ወይም የምታዩት መጽሐፍ ቅዱሳችሁን ስታነቡ የሆነ ቦታ ይፈረዳል ወይም ይፈረድ ምናምን የሚል ያን ጥቅስ ስታዩ ይሄኛው የትኛው ፍርድ ነው ያኛው የትኛው ፍርድ ነው ለማለት የመጀመሪያው መለያ እዛ ቦታ ጋር ስታነቡ ፍርዱ የሚፈጸመው በማን ላይ ነው? ወይም አንደኛ መስፈሪያ የሚፈረድባቸው ሰዎች ማንነት፣ ማን ላይ ነው ያ ፍርድ የሚፈረደው? አነበብክ የሆነ ይፈረዳል ወይም ፍርድ አለ ወይም ተፈረደ ወይም እንደዚህ የሚል ፍርድ የሚል ቃል ማን ላይ ነው? ወደ ፍርድ አይመጡም። ማን ላይ ነው? እነማን ናቸው? እነማን ናቸው የሚለውን ካለየ አንዱን ፍርድ እዛ ትወስደዋለህ፣ እዛ ጋር ያለውን ፍርድ እዛ ትወስደዋለህ። ዝም ብሎ ሚስቶ ነው የሚሆን። Rightly divide እያደረግ እችኛዋ ፍርድ እዚህ ጋር፣ እቺ የምትፈጸመው እዚህ ጋር ብለህ በልተህ ለማስቀመጥ የማትችል ሰነፍ ሰራተኛ ትሆናለህ። ጎበዝ የመጽሐፍ ቅዱስ ሰራተኛ ወይም አስተማሪ ከሆንክ ወይም በዛ doctrine ክርስትናህን ለማስኬድ ከፈለግ ፍርድ የሚለውን ቃል ስታይ ይህ ፍርድ ማን ላይ ነው የሚፈረደው? ቅድም ለምሳሌ ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 5 ላይ ቃሌን የሚሰሙ በላከኝም የሚያምን ሰው ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። Okay፣ ወደ ፍርድ አይመጣም። ፍርድ ይሄ ወደ ፍርድ አይመጣም። ማን ነው? የመጀመሪያው መለኪያ ማን ነው? ማን ነው? Okay፣ ይሄ ሰውዬ በጌታ ያልሆነ ሰውዬ ነው? በጌታ የሆነ ሰውዬ ነው። ስለዚህ ማንነት ማን ላይ ነው ያ ፍርድ የሚፈጸመው? አንድ መለያ። ሁለተኛ መለያችን የመጽሐፍ ቅዱስ ጥቅሱን አውጥተህ ስለ ፍርድ የተጻፈ የሆነ verse ወይም ጥቅስ አውጥተህ እንደዚህ ስታይ ስለ ፍርድ ያወራል። አንደኛ ማን ነው፣ ማን ላይ ነው ፍርዱ የሚፈጸመው መለያ። ሁለተኛው እዚህ ጋር ሳነብ ፍርዱ የሚፈጸምበት ምክንያት ለምንድን ነው? እዚህ ቦታ ላይ የተጻፈው ምክንያት ለምን? የተለያዩ ምክንያቶች አሉ ፍርድ የሚፈረድበት። እንደው በቀላሉ በማያምኑ ሰዎች ላይ የሚፈረደው ፍርድ የሚፈረድበት ምክንያት ምንድን? ምክንያት አቤት ምን አይነት ኃጢአት? ዝሙት ስለሰሩ፣ ስለሰከሩ። ምን ካልሰከሩ፣ ካልዘሞቱ፣ ካልተገዳደሉ ምኑን ዓለማዊ ሆኑ? የማን ኑሯቸው ነው፣ ተፈጥሯቸው ነው፣ ኑሯቸው ነው፣ የኑሯቸው ዘይቤ ስለሆነ በሱ አይፈረድባቸው። የሚፈረድባቸው በኢየሱስ ባለማመናቸው። ቢያምኑ ከዛም ሕይወት ይወጣሉ። እዚህ በምን ምክንያት ነው ፍርዱ እዛ ጥቅስ ላይ እየተፈጸመ ወይ የሚፈጸመው በምን ምክንያት ነው? ምክንያቱ መታወቅ አለበት። ሶስተኛ ፍርዱ የሚፈጸምበት ቦታ የት ጋ ነው የሚፈጸመው? ፍርዱ የሚፈጸምበት ቦታው የት ነው? እዚህ ነው? እዛ ነው? ወደዛ ነው? የቱ ጋር ነው ቦታው? ፍርዱ እዛ ያነበብኩት ጥቅስ ላይ መጽሐፍ ቅዱሴ ውስጥ ያነበብኩት ፍርድ የሚፈጸምበት ቦታው የት ጋር? ፍርድ ሲፈጸም ቦታ አለ። ቦታው። አራተኛ ፍርዱ የሚፈጸምበት ጊዜ መቼ ነው? እዛ ማነበው ክፍል ላይ ያለው ፍርድ የሚፈጸመው already ተፈጽሟል፣ አሁን የሚፈጸም ነው ወይስ ወደፊት የሚፈጸም ነው? መቼ ነው ፍርዱ የሚፈጸመው? እዛ ጥቅስ ላይ መቼ ነው ጊዜው ማለት? በእነዚህ ነው የምንለያቸው። አምስተኛው finally ፍርዱ ሲፈጸም ወይም ከተፈጸመ ወይም አሁን የሚፈጸም ከሆነ የፍርዱ ውጤት ምንድን ነው? የፍርዱ ውጤት ምንድን ነው? ምክንያቱም ቆንጆ ቆንጆ ፍርዶች አሉ፣ ውጤታቸው አሪፍ አሪፍ ይሆን ምርጥ ፍርዶች አሉ። ለምሳሌ መጽሐፍ ቅዱስ አባት የሚወደውን ልጁን አቤት ይቀጣዋል፣ የሚቀበለውንም ልጁን ይገርፈዋል። ነገር ግን ይሄን እግዚአብሔር የሚያደርገው ይሄን ፍርድ ለምንድን ነው ይላል? አቤት ለክፉ አይደለም፣ ከእግዚአብሔር ሕይወት እንድንካፈል ነው። ለምሳሌ አማኝ እግዚአብሔር እዚህ ስር ገብቶ የሚቆነጥጠው ለምንድን ነው? አቤት ከእግዚአብሔር ሕይወት ወይም ከእግዚአብሔር ቅድስና እንድንካፈል ለጥቅማችን ይቀጣናል ይላል። ስለዚህ የፍርዱ ውጤት ምንድን ነው? ውጤቱ ያ ቦታ ላይ ሳነብ የተፈረደብኝ ወይም የሚፈረድብን ወይም የተፈረደባቸው ወይም የሚፈረድባቸው ወይም ተፈርዶም ከሆነ ውጤቱ ምንድን ነው? የፍርድ ውጤት ሁልጊዜ ፍርድ ምን አለው ማለት ነው። ስለ አንድ ፍርድ ስናወራ ማን ላይ ነው የሚፈረደው? የሚፈረድበት ምክንያቱ ምንድን ነው? ቦታው የት ነው የሚፈረድበት ቦታ?
ፍርዱ የሚፈጸመው መቼ ነው? ወይም ተፈጽሞ ከሆነ፣ ያለቀ ከሆነ፣ እና ደግሞ ፍርዱ ውጤቱ ምንድን ነው ብለህ ስትጠይቅ፣ እነዚህን መለያ ነጥቦች ስታነሳ የደረደርካቸው ጥቅሶች ሁሉ አምስት ቦታ ቁጭ ይላሉ ማለት ነው። ቀላል የጻፍካቸው ወይም ያወጣሃቸው ጥቅሶች ወይም መጽሐፍ ቅዱስ ገልጸህ ስታነብ የምታገኛቸው ፍርድ የሚሉ ሐሳቦች አምስት ቦታ ላይ ሄደው ቁጭ ቁጭ ይላሉ። ቦታ ቦታቸውን ይዘው ተሰካክተው ቁጭ ይላሉ። በእነዚህ መስፈሪያዎች መሰረት መጽሐፍ ቅዱሳችን ያስቀመጣቸውን የፍርድ አይነቶች እናጥና። የመጀመሪያው ፍርድ ዛሬ የምናየው በአማኞች ኃጢአት ላይ የተደረገ ወይም already የተፈጸመ ፍርድ። የመጀመሪያው ፍርድ እናጠናው በአማኞች ኃጢአት ላይ የተደረገን ፍርድ ነው። መስፈሪያዎቹን እንዳትረሱ፣ የቅድሞቹ ናቸው መስፈሪያዎቹ። በአማኞች ኃጢአት ላይ የተደረገ ፍርድ በምኖች ላይ? በአማኞች ላይ ነው ያልኩት። በአማኞች ኃጢአት ላይ አማኙ በባለፈው ሕይወቱ፣ በዛሬው ቀን፣ በነገው መጪ ዘመኑ፣ ባለፈው፣ ዛሬና መጪ past፣ present፣ future ኃጢአት ላይ፣ በአማኙ ኃጢአት ላይ የተፈጸመ ፍርድ፣ የተደረገ ፍርድ ነው የመጀመሪያው ፍርድ። ይሄ ወደፊት የሚፈጸም ሳይሆን already የተፈጸመ ፍርድ ነው በአማኞች ኃጢአት ላይ። በመሰረቱ ለምንድን ነው በአማኞች ኃጢአት ላይ ተብሎ ለብቻ የተገለጠው? ኢየሱስ የሞተው ለዓለም ኃጢአት አይደል እንዴ? ላላመኑት ሁሉ አይደለ እንዴ? አዎ፣ ኢየሱስ የሞተው ለዓለም ሁሉ ሰው ነው ወይም ሕዝብ ነው የሞተው። ነገር ግን በሱ ላይ በተፈጸመው በዚህ ፍርድ ተጠቃሚዎቹ ምኖች ብቻ ናቸው? ያመኑበት ብቻ ናቸው። አማኞች ናቸው ተጠቃሚዎች። እነዛ ፍርዳቸውን ይሸከሙታል። እንደተሸከመላቸው ባለማመናቸው የሚሸከሙበት ጊዜ ይመጣል። ስለዚህ በዓለም ሁሉ ሕዝብ ኃጢአት ላይ ተፈርደዋል። አዎ ተፈርደዋል። ግን የምንጠቀመው በእርሱ ያመንን ስለሆነን already የፍርዱ ውጤት የምንለው አምስተኛው ነጥብ ላይ ተጠቃሚዎቹ እኛ ስለሆንን ነው በአማኞች ኃጢአት ላይ የምንለው። በአማኞች ኃጢአት ላይ የተደረገ ፍርድ አለ። ፍርዱ የተደረገው በአማኝ ኃጢአት ላይ ነው። ፍርዱ የተፈጸመበት ማንነት የመጀመሪያው መለያችን ማንነት፣ መቼ፣ ቦታ፣ ምክንያት እያልን ነው የምናጠናው። ፍርዱ የተፈጸመበት ማንነት ምክንያቱ ምን እንደሆነ አውቀናል። ምክንያቱ ምንድን ነው? ሁለተኛ ላይ አቤት ምክንያቱ፣ የፍርዱ ምክንያት፣ አቤት ምክንያቱ የአማኙ ኃጢአት፣ የእኔ past, present, future sin፣ የባለፈው ኃጢአት፣ የዛሬ መተላለፍ፣ የነገ በደሌ፣ በእኔ መተላለፍ፣ ኃጢአት፣ በደል ላይ ነው። ምክንያቱ እሱ ነው። ምክንያቱ እሱ ነው። ፍርዱ የተፈጸመ የሚፈጸምበት ወይም የተፈጸመበት ማንነት አለ። በአማኝ ኃጢአት ላይ ፍርድ ተፈጽሟል። ማን ላይ ነው ፍርዱ የተፈጸመው? በአማኙ ኃጢአት ላይ። ኃጢአት ላይ ሲፈረድ ማን ነው ፍርዱን የተቀበለው? በማን ላይ ነው የእግዚአብሔር በቀልና ቁጣ ያረፈው? በአማኝ ኃጢአት ምክንያት ሲባል ፍርዱ የተፈጸመው ማንነት ማን ነው? አቤት ፍርዱ የተፈጸመበት ማንነት ማን ነው? በኢየሱስ ክርስቶስ ነው። ፍርዱ የተፈጸመበት ማንነት ኢየሱስ ሲሆን የፍርዱ ምክንያት ደግሞ ምንድን ነው? የአማኙ ኃጢአት ነው። ባጭሩ እግዚአብሔር ኢየሱስን በኢየሱስነቱ ሊፈርድበት አይችልም። ኢየሱስ አየህ ለካ የተፈረደበት በራሱ ሳይሆን በኢየሱስነቱ ሊፈረድበት ስለማይችል የተፈረደበት በሌላ ምክንያት ነው። ምክንያቱ ምንድን ነው ብለናል? የአማኙ ኃጢአት። መጽሐፍ ምን ይላል? አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉም ሞቶ ገሎኛል በሉ። በኃጢአቴ ምክንያት ተቀጥቻለሁ በሉ። አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉ ሞቱ። ያን ቀን ኢየሱስ መስቀል ላይ ሲሞት እንኪያስ ሁሉም ምን እየተደረጉ ነው? እየተገደሉ።
የኃጢአት ደሞዝ ምንድን ነው? ሞት ነው። የኢየሱስ ሞት ከዚህ የተነሳ ስም ወጥቶለታል። ምንድን ነው የሚባለው? በምትክነት መሞት። ሞቱን መሞት ሳይሆን substitutionary death ይባላል። Substitute ማድረግ ምን ማለት ነው? ሌላን አካል ወክለህ ተቀይረህ ገብተህ መሞት ነው። Substitutionary death። ኢየሱስ ሞቱን አልሞተም። ለምሳሌ እኔ ብሞት ሞቴን ነው። ሙሴ ሞቱን ሞቷል፣ የራሱን ሞት። አብርሃም የራሱን ሞት ጨረሰ፣ ሞተ። ጨረሰ፣ ሞተ። እንደዚህ ጠይቃችሁ አታውቁም? ኢየሱስ እዚህ ምድር ላይ ምን አለ 70 ዓመት 80 ዓመት ቢኖር እና አርጅቶ ቢሆን ሞተ። ብዙ ሰው ለሰው ኃጢአት ሞተ አይልም፣ አርጅቶ ሞተ ነው የሚለው። እግዚአብሔር ደግሞ ክፋታችንን ስለሚያውቅ ገና መኖር የሚቻልበት ጋር ሲደርስ ሞተ። ገና 33 ዓመት ሲሞላው ሞተ። ምክንያት አርጅቶ ነው እንዳትል፣ ደክሞ ነው እንዳትል፣ እየታየ በወታደሮች ተይዞ እየተቀጠቀጠ ያውም ማንም አይገድለኝም። ዮሐንስ 10 17 18 ከኔ ማንም ሕይወቴን ሊወስዳት አይችልም እኮ። ደግሞ ወታደር ገደለው እንዳትል ራሱ በፈቃዱ እንደሞተ፣ አርጅቶ ሞተ እንዳትል በለጋ ዕድሜው ሰው ገደለው ብለህ በሰው አሳበህ ለአንተ ኃጢአት ያልሞተ ምስኪን ሟች እንዳታደርገው። ማንም ነፍሴን ከኔ ሊወስዳት አይችልም። ራሴ በፈቃዴ እተዋታለሁ፣ ደግሞ ራሴ አነሳታለሁ። እግዚአብሔር ይመስገን። ስለዚህ የእሱ ሞት እንደ አብርሃም ጊዜ ጨርሶ፣ እንደ ሙሴ እድሜ ሞልቶት፣ እንደ ነቢያት በሌላ ምክንያት በሰው እጅ ሳይሆን ሞታቸውን ሲሞቱ፣ ኢየሱስ ግን ሞቱን ሳይሞት ሞታችንን ነው የሞተው። ስለዚህ እሱ ሞት ምን ይባላል? በመለወጥ ወይንም በምትክነት መሞት። ምን ይሆናል? እሱ ገብቶ ሲሞት የገባላቸው እሱ ቦታውን የወሰደላቸው ሰዎች ሁሉ ሞቱ ተብሎ ይቆጠራል። ሞቻለሁ በሉ። በምን ምክንያት? እስቲ ኢየሱስ በእኔ ምትክ ሞቷል እና በሉ ሰማይ እንደ ሞትኩ ቆጥሮኛል። በኃጢአቴ ምክንያት እንደ ተቀጣው፣ እንደ ተፈረደብኝ፣ እንደ ሞትኩ ቆጠረኝ። ክብር ለኢየሱስ ይሁን። አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉም ሰማይ ሲያቅ ሁሉም ብሏል ሞቷል። ሂሳቡን ቀምሷል። ምድረ ኃጢአተኛ ሁሉ እኔማ ኃጢአትን አልታገስም አንጠለጥልሃለሁ አለና አንተን፣ አንቺን፣ እሱን ሚሊዮን ወሰደና አንጠለጠለን። መቼ? የዛሬ 2000 ዓመት። ማን ነው የሚታየው? ኢየሱስ። የሚቆጠረው ለማን ነው? እንኪያስ ሁሉም ምን ሆኑ? ሞቱ። አንዱ ስለምኑ? ስለ ሁሉ ሞተ። እንኪያስ ሁሉም ሞቱ። እግዚአብሔር እዛ መስቀል ላይ ሲያይ ማንን ያያል? ማንን ያያል? እኔን በሉ በማርያም እኔን። ዳዊት ይኸውልህ በደልህ ለዚያ በቃ፣ ኃጢአትህ ለዚያ በቃ፣ አንጠለጠልኩ፣ ይገባ ሰቀልኩ፣ አሁን ቁጣዬ በርዷል። ኢየሱስ ሊሞት ጥቂት ቀናት ሲቀረው እንደዚህ አለ። ሊሞት ጥቂት ቀናት ሲቀረው፣ ኧረ እንደው አንድ ምሽት ሲቀረው እንዲህ አለ፣ አባቴ ብቻዬን አይተወኝም። እናንተ ሁላችሁኝ ትታችሁኝ ትሄዳላችሁ፣ አባቴ ግን ብቻዬን አይተወኝም። ግን ምን እንደሆነ ታውቃላችሁ? እችን ቃል ተናግሮ 24 ሰዓት ሳይሞላ አባቱ ተወው። ስለዚህ ኢየሱስ ትላንት አይተወኝም ብሏል። በማግስቱ ለምን ተውከኝ አለ። Okay፣ የሆነ ለውጥ ተሰርቷል ማለት የሆነ ለውጥ አለ ማለት። ትላንት ማታ ኃጢአታችንን ሳይሸከም በፊት አይተወኝም ያለው መስቀል ላይ ሲውል ለምን ተውከኝ አለ። Okay፣ እዛ ጋር የተፈጸመ የሆነ ነገር አለ። አብ ሊያየው የማይችል፣ አብ ሊተባበረው የማይችል የሆነ ነገር ተፈጽሟል። መጽሐፍ ምን ይላል? ሁለተኛ ቆሮንቶስ እንደዚህ ይላል፣ ምዕራፍ 5 አውጣውና አሳያቸው። እኛ በእርሱ ሆነን ወይም በእርሱ ቦታ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አረገው? ኃጢአተኛ አረገው ነው፣ ኃጢአት አረገው። Okay፣ በደንብ በሉ፣ ኢየሱስን በሉ፣ እግዚአብሔር በሉ፣ ኃጢአት አደረገው። Okay፣ እግዚአብሔር የተወው ምናችንን ነው? መስቀል ላይ ኢየሱስን ነው ኃጢአታችንን ተው። እግዚአብሔር ኃጢአት ጋር ምንም ህብረት የለውም። እግዚአብሔር ኃጢአትን ሊያየው አይችልምና በጨለማ ከደነው። 3 ሰዓት ሙሉ ድቅድቅ ጨለማ እንጂ አብ ኢየሱስን አይተወውም። ኢየሱስማ አባቴ አይተወኝም ብሏል። ኢየሱስማ ጻድቅ ነው። ኢየሱስማ ንጹሕ ነው። በዛች መስቀል ቆይታ ግን ኢየሱስን እግዚአብሔር ምን አድርጎታል? ኢየሱስን ኢየሱስ ነው ያደረገው ወይስ ኢየሱስን ኃጢአት አደረገው? እግዚአብሔር ኢየሱስን ስለኛ ምን አደረገው? አቤት ኃጢአት አደረገው። በስማም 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 በስማም። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን፣ እሺ ኢየሱስማ በሉ እስቲ ኃጢአት አያውቀውም በሉ። ኢየሱስማ ኃጢአት አያውቀውም። ለዚህ አባቱ ሊተወው አይችልም፣ ሊተወኝ አይችልም። ታዲያ ለምን ተወው? አይ ኢየሱስን እግዚአብሔር ምን አድርጎት ነበር? እርሱን ስለኛ ምን አደረገው? ኃጢአት አደረገው። ቅዱሱ አብ ኃጢአት ጋር ህብረት የለም። ቅዱሱ አብ ኃጢአትን ሊያየው አይችልም። ኃጢአትን በጨለማ ውስጥ ቀጣው። ኃጢአትን በጨለማ ውስጥ ከደነው። ያችን ሁሉ ጽዋ ጠጥቶ የአብ በቀልና ቁጣ ከተፈጸመች በኋላ መጽሐፉ ምን ይላል? ኢየሱስም ሁሉ እንደተፈጸመ አውቆ፣ እስቲ በእኔ ጉዳይ በሉ የቀረ የለም፣ ጽዋ ሁሉ በሉ ሞልቷል፣ ልጁ ጠጥቶታል፣ የቀረ የለም። መጽሐፍ ምን ይላል? ኢየሱስም ሁሉ እንደተፈጸመ አውቆ፣ የማን ጉዳይ? የኢየሱስ ጉዳይ ነው የተፈጸመው? የኛ በእኛ ምትክ ነው አይደል? የማን ጉዳይ? አንድ መዝሙር ነበር አይደለ? ምንድን ነው ተፈጸመ የሚል? ተራራ ላይ ተፈጽሟል የኔ ጉዳይ። ምን ያለ ነው? ኦ አየው ያለቀ ነው ያኔ ድሮ የኔ ኑሮ እንደ ጴንጤ ኑሮ ይወዳል። እሺ በል እሺ እሺ የኔ ኑሮ አሁን ኑሮአችን ከዛ እኮ የሚያልፍ ነገር ነው ቀራኒዮ ላይ ያለ። እሺ የኔ ኑሮ እ እ እ በቀራኒዮ ተራራ ላይ ምን ሆነ? እ እ እ ተፈጽሟል። ምን ይፈጸማል? ተፈጽሟል። እርግጠኛ ናችሁ? የሚገርመኝ እሱም መዝሙር ዘምሮ እኮ ከዛም ይፈራል። እየዘመረ እንደው በቃ ተፈጸመ የኔ ጉዳይ እንደዚህ። ከዛ በኋላ ይመጣለታል። ያ ቅድም ያልኳ ተፈጸመ ብሎ የለም። አሜን ነው። ፍርዴ ምናምን ድኛለሁ ምናምን አይሰራም፣ አይሰራም። ድኛለሁ ጸድቄያለሁ ብሎ ነገር የለም። እግዚአብሔር የሚባላ እሳት ነው። ይሄ ቅድም እንዲህ እንዲህ ያለው ወዲያው ነው። አቋም የለን፣ እምነት የለን፣ ትምህርት ምን እንደሆነ ታውቃላችሁ? ይሄ identity crisis የማንነት ቀውስ የትም ሃይማኖት ውስጥ የለም። የማንነት ቀውስ ያለው ጴንጤ ሃይማኖት ውስጥ የማንነት ቀውስ ማን ነኝ፣ ምንድን ነኝ፣ ወዴት ነኝ የሚለው ጴንጤ ጋር ነው ቀውሱ ያለው። መንፈሳዊ የማንነት ቀውስ ያለው እኛ ጋር ነው። እውነት ለመናገር አሁን አንድ የቀይ መስቀል ሰራተኛ እንኳን የማንነት ቀውስ የለበትም። ይሄ first aid የሚሰለጥን ልጅ በቃ እንደዚህ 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 ያሰለጥኑታል። ከዛ በኋላ የሆነ ሰው መንገድ ላይ faint አድርጎ ሲወድቅ እኛ በኢየሱስ ስም ኧረ ክብሪት ክብሪት አጭሱ ምናምን ሲል እሱ ዞር በሉ ዞር በሉ ንፋስ ስጡት ምናምን ይላል። እኔ Red Cross እንትን ነኝ worker ነኝ ምናምን አያጭንን በቃ በራሱ ነው የሚተማመን። ዞር በሉ ንፋስ ስጡት ምናምን ደውሉ፣ በዚህ አምቡላንስ ጥሩ እስቲ ፑሽ ፑሽ። እኔ ቀይ መስቀል ሰራተኛ ነኝ። የማንነት ቀውስ ችግር የለም። ቀይ መስቀል ሰራተኛ ሚሊሻ እዚህ የሚጠብቀው የማንነት ቀውስ የለም። ማታ ስንሄድ ቁም ማነህ እስቲ መታወቂያ ይላል። ችግር ማንነቱን ያምናል፣ ተቀብሎታል ማለት በራሱ የሚተማመን ማነህ ሲሉት በቃ እኔ መንግስት ፈትሽ ብሎኛል እንዳትንቀሳቀስ ሁሉ ይላል። ማንነት ቀውስ የለበትም። ኦርቶዶክሶች ጋር ሂዱ፣ እንዴት ናችሁ በሏቸው። የማንነት ቀውስ የለም። እግዚአብሔር ይመስገን። የወደፊቱ እንዴት ነው? እመቤቴ ያለች ጣጣ የለውም። አይ ሲኦል ብትገባስ ችግር የለም። ክርስቶስ ሰምራ በየቀኑ 3000 3000 ሰው ከሲኦል ታወጣለች። ያኔ የአንዱን እግር ይዤ ተንጠልጥዬ እወጣለሁ።
ምንም ፍርሃት የለም። እየጠጣልህ ነው ቁጭ ብሎ። እስከ 3000 አንዱ እኔ ነኝ። ገባለው ታስወጣኛለች። እኛ እኮ ኢየሱስ አውጥቶናል ከዛ ውስጥ ስንል ራሱ እሺ ከድህነት ትወጣለህ። የሆነ የታመምነው ነገር አለ። ይሄ የማንነት ቀውስ ያለው ፕሮቴስታንት church ነው። የለም በቃ ተማምኖ ተረጋግቶ ነው የሚኖሩት። By the way እነሱ ተረጋግቶ እመቤት ያለች ከገባስ ክርስቶስ ሰምራለች። መዳን ከአይሁድ ነው ተብለን እኛ እናምን። እነሱ እኮ ክርስቶስ ሰምራ የት ነች? ተጉለትና ቡልጋ ሸዋ። መዳን በተጉለትና ቡልጋ አምነው ቁጭ ብለዋል። ምንም ቀውስ የለባቸውም። እኛ ድነሃል ምንድነው ይሄ? ባለፈው ሳምንት ድኜ ነበር። ሰሞኑን ግን መንገድ ላይ የሆነች ልጅ ነጀሰችኝ። አሁን የዳንክ ዳንክ አይመስለኝም። የለንም፣ መሪ የለንም። ሙስሊም አቋም አለው፣ የማንነት ቀውስ የለበትም። በቃ ያውቃል። እንዴት ነው? በቃ አምስቱን pillar ኦች ፈጽማለሁ፣ እገባለሁ፣ አለቀ። እኛ ጋር የት ጋር እንዳለን ማወቅ አልቻለም። የዳንም የዳንም ይመስለናል። የሆነ ሰሞን ያልዳንንም ያልዳንም ይመስለናል። የሆነ ሰሞን ከኛ ወዲህ ክርስቲያን የለም። በተለይ ከኮንፈረንስ እንለቀቅ እኮ በቃ ቅድም ታክሲ እየጠበቅኩ ከኮንፈረንሱ ከ church ይወጣሉና ብዙ ሰዎች ሰውየው መንገዱን እየገሰጸ ይሄዳል። ምንም የሚገሰጽ የለም፣ ሰው የለም። ታክሲ የሚጠብቁት ዞራ እኛን ነው እኛን ነው ይላል። ምንም ሰው የለም። እያየን ወደኛ እየመጣ ጠንቋይ ሁላ በኢየሱስ ስም አሰርኩ፣ መተተኛን ሁሉ እናስራለን እያለ ይሄዳል። Bible ኡን ይዟል። በቃ አሁን ይሄ ሰው ግሏል። ዝም ብዬ ቆሜያለሁ። መተተኛን ሁሉ እናስራለን በኢየሱስ ስም ይሄዳል። ሕፃን ልጅ ደግሞ አለ፣ የሆነ ልጅ ነገር አሜን በል አንተ ይለው አሜን ግሏል ሰውየው። ግን ይሄ ሰውዬ የዛሬ 15 ቀን በዛ ግለት አታገኝም። በሸለቆ የሚል መዝሙር አለ። እሱን እየዘመረ ነው። ከምሬ እኮ ነው። በሸለቆ ያየኛል ወይ እንዲህ ደክም የሚል አለ። እሱን እየዘመረ የለንም። አንዴ ላይ ነን፣ አንዴ ታችን፣ አንዴ ላይ ነን፣ አንዴ ታች ነን። ለምን እንደሆነ ታውቃላችሁ? እምነታችንን በእኛ ላይ ነው የመሰረትነው። እግዚአብሔር ግን እንኳን እምነትን የሚያክል ነገር ቀርቶ ለመደበኛ ሕይወት እንኳን ስለማያምነን እምነታችንን በእግዚአብሔር ልጅ ላይ እንድናደርግና እንድንኖር ነበር የፈለገው። እኔ ከፍ ዝቅ እላለሁ፣ እሱ ከፍ ዝቅ አይልም። ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ያ። እኔ ሰሞኑን ግዬ መንገድ ላይ መተተኛ ሁሉ አስራለሁ እያልኩ ብሄድ ኢየሱስ ከፍ አይልም፣ አይጨምርም። ያውን ወርጄ ደግሞ በሸለቆ ብልም አይቀንስም። በማይጨምረው በማይቀንሰው ላይ ጳውሎስ እናንተ ታውቃላችሁ፣ እኔ አሁን ሞቻለሁ፣ በሕይወት የለውም ባጭሩ። ታዲያ እየኖርክ አይደለም አሉት። ምን አለ? አሁን በስጋ የምኖረው ኑሮ ስለኔ በሞተውና ስለኔ በሞተው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። ነገ ምን እንደምሆን፣ ነገ ከፍታዬን፣ ነገ ዝቅታዬን አላውቅም። ግን በማን ልጅ ላይ? በእግዚአብሔር ልጅ ላይ፣ እኔን በወደደኝና ስለኔ በሞተው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። እስቲ አባት ሆይ በሉ፣ ልጅህ ላይ አሳርፈኝ። ልጅህ አያሳፍርም፣ እሱ ላይ አሳርፈኝ። ለገዛ እጄ አሳልፈህ አትስጠኝ። ለችሎታዬ፣ ለእውቀቴ፣ ለብቃቴ፣ ለጸሎቴ፣ ለአገልግሎቴ አሳልፈህ አትስጠኝ። በልጅህ ላይ፣ እኔን በወደደኝ ስለ እኔ በሞተው በኢየሱስ ላይ ባለ እምነት እሱ ላይ አሳርፈኝ። ከዛ ስሜትህ ሲዋዥቅ ይዋል፣ እሱ አይዋዥቅ። የእምነት ራስ ጀማሪውና ፈጻሚው አይዋዥቅም። ዝም ብለህ ነው እዚህ ምድር ላይ ወደ ላይ ወደ ታች ምትል። አንዳንዱ እንደውም በቃ እዚህ ለጌታም አልጠቅመውም ሞታለሁ፣ ምንም ለጌታም እየጠቀምኳ እዛ ሄደ ምን ትጠቅመዋል? አሁን ትልቁ ጥያቄ ባይዞ አሁን እዚህ ውስጥ ያላችሁ ሰዎች ሰማይ ቤት አሁን አትፈለጉም። ምንም አትሰሩም። ሄዳችሁ ምን ታረጋላችሁ? ሄዳችሁ ማለት እዚህ እኔ ለጌታ አልጠቀምኩትም በወሰደኝ እዛ ምን ልጠቅመው ነው ጥያቄ። እንደውም እዚህ ተንገታክተህም ቢሆን ቢያንስ ክርስቲያን ነው እሱ ጴንጤ ነው የሚል ምስክርነት ይኖራል። እዛ ስራ የለም። ሰማይ የሰነፍ ማጠራቀሚያ እኮ አይደለም። እዚህ ስራ የከበደ ሁሉ እዛ እንደሱ አይደለም። ሰማይ ኢየሱስ ራሱ ናፍቆ የምትሄድበት ቦታ እንጂ ሄደ ቁጭ ለማለት አይደለም። እዛ እናቴ ስራ የለ ምን የለ ሆ ክፉ ሰው የለ ምን ሰው የለ ምናምን። ባጭሩ በዚህ ሰሞን አትፈለጉም። እዛ ምንም አትፈለጉ። እግዚአብሔር እዚህ እንድትቆይ ይፈልጋል። ረጅም እድሜ ያጠግብሃል። በዛ ውስጥ ሰዎችን ማዳን ብቻ ሳይሆን ለአንተም ማዳኑን ያሳይሃል። መጽሐፉ እንደሚል ስትወር ስትነሳ፣ ኮሮና መጥቶ አንደፋድፎ ስትነሳ፣ ጉንፋን መጥቶ እሱ ነው አይደለም እያልሽ ነው። እግዚአብሔር ማዳኑን እያሳየ እድሜ ሲቀጥልልህ ተበላው ስትል ሳትበላ ያኖራል። እግዚአብሔር ማዳኑን ያሳይሃል። እንደ እግዚአብሔር ካንተ ጋር በጣም ትልቅ ስራ ያለው እዚህ መሬት ላይ ነው። ምንድን ካልሄድኩ አንዳንዱ ጽድቅ አስመስሎ እና ጌታ በመጣ የሚልም አለ። ጌታ ቶሎ በመጣ እንደው በቃ ምን ነው ሲሉት ምን በቃ ኑሮ እኮ ከባድ ነው። አንዳንዱ ደግሞ በቃ ይሄን ዓለም ፈርቶ ማለት ግን እንደሱ አይደል። ጌታ ይምጣ የምንለው በቃ ኑሮ ከብዶን ብቻ አይደለም። ጌታ ይምጣ የምንለው በእርግጥ ጌታን ናፍቀን መሆን አለበት። ኢየሱስ ናፍቆን እንደዛ ነው መጽሐፉ የሚያስተምረው። እሺ ወደዚህ እንግባ። ኢየሱስን የፍርድ አይነቶች ነው እንዳትረሱ ትምህርቴ። በማን ኃጢአት ላይ ፍርድ ተፈጽሟል? በአማኝ ኃጢአት ላይ ፍርድ ተፈጽሟል። ፍርዱ የተፈጸመበት ማንነት ማን ነው? አቤት ጌታ ኢየሱስ ክርስቶስ ላይ ነው ፍርዱ የተፈጸመው። እንዴት? እግዚአብሔር ኢየሱስን ምን አደረገው? ምን አደረገው? ኃጢአት አደረገው። የማን ኃጢአት? የኔ ኃጢአት። ስለዚህ የኢየሱስ ሞት ምን ይባላል? በምትክነት ወይም በመለወጥ በልዋጭነት ምን መሆን መሞት ይባላል። ምን ይላል መጽሐፍ? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ደግሞ ምን አደረገው? ኃጢአት አደረገው። አንዱ ሞተ ስለማን? ስለ ሁሉ። እንኪያስ ሁሉም ምን ሆኑ? ሞቱ። ፍርዱ ተፈጽሟል። መቼ? ጊዜው ፍርዱ የተፈጸመበት ኢየሱስ ነው። ጊዜው መቼ ነው? ያ በ29 ማብቂያ በ30 ዓመተ ምህረት ገደማ 29 አልቆ ኒሳን በኒሳን ወር በአይሁዶች የመጀመሪያ ወር በ30 ዓመተ ምህረት ላይ ጌታ ሞቷል። ቦታው የት ነው? ፍርዱ የተፈጸመበት ቦታ። እነዚህ ቦታ ጊዜ የሚሉት ለበኋላ ይጠቅሙናል። ምክንያቱም በዚህ ቦታና በዚህ ጊዜ ላይ የማይፈጸሙ ፍርዶች አሉ። ሌላ ቦታና ሌላ ጊዜ የሚፈጸሙ በዛ በዛ ነው የምንለያቸው። ጊዜው በ30 ዓመተ ምህረት፣ ቦታው የት ነው? ቀራንዮ ላይ። ውጤት የፍርዱ ውጤት በአማኞች ምን ላይ? ኃጢአት ላይ የተፈረደው ፍርድ ኢየሱስ ላይ የወደቀው ውጤቱ ምንድን ነው? እዚህ ጋር ተጽፏል። ለኢየሱስ ክርስቶስ ምን ሞት፣ ለአማኙ ግን ምን ጽድቅና የዘላለም ሕይወት። ውጤቱ ምንድን ነው? በአማኞች ኃጢአት ላይ መፈረዱ ውጤቱ ምንድን ነው? አቤት ለአማኙ ጽድቅና የዘላለም ሕይወት፣ ለኢየሱስ ወይም ፍርዱ ለተፈጸመበት አካል ምን ሞት፣ ለአማኙ ምን አቤት ጽድቅና የዘላለም ሕይወት። እሺ አሁን የመጀመሪያው ፍርድ ተፈጽሟል። በማን ላይ? በኢየሱስ ላይ እንዳትሉኝ። ኢየሱስ ምን አጠፋ? እንደ ኢየሱስ ላይ ምንም የሚፈረድበት ምክንያት የለም። ኢየሱስ ላይ የሚፈረደው በምን ምክንያት? መልሱልኝ፣ በቃላችሁ ያዙ። የመጀመሪያው ፍርድ ምን እንለዋለን? በአማኞች ኃጢአት ላይ የተፈረደ ፍርድ ነው። የትኛው ኃጢአት? ባለፈው፣ የአሁኑና የሚመጣው ኃጢአት፣ መተላለፍ፣ በደል ፍርድ ተፈጽመዋል። ፍርዱ የተፈጸመው ማን ላይ ነው ብለናል? ኢየሱስ ላይ። መቼ? በ30 ዓመተ ምህረት ገደማ። የት? ቀራንዮ። የፍርዱ ውጤት ለኢየሱስ ሞት፣ ለኛ የዘላለም ሕይወት። አገኛችሁን? እሺ።